የያኔዎቹ።
ተማሩ ተማሩ ተመራመሩ።
ውድ ተማሪዎች፣ መማር የሚያደክም ቢመስልም ሕይወታችሁን ግን ይለውጣል። መማር ዕድሜ ልክ የሚያሳድግ ጉዞ ነው። ለዓላማችሁ መሻሻል መማራችሁ የተስፋችሁ ብርሃን።
ይህ የእርሶ መምህር መልእክት ነው።
ታሪክ ስሩ፣ ታሪክ አኑሩ፣ የእድገት የብልጽግና ድል አብስሩ።
የያኔዎቹ መምህሮቻችን ዋጋቸው ምን ያህል ነው? በሸገር ኤፍኤም 102.1 ዘውትር ማክሰኞ ከምሽቱ 3 ሰዓት ተኩል እስከ 5 ሰዓት የሚቀርብ በያኔዎቹ መምህሮቻችን ላይ ትኩረት የሚያደርግ ዝግጅት የያኔዎቹ።
ተማሩ ተማሩ ተመራመሩ፣ እውቀት ያላችሁ ስራን ፍጠሩ። ታሪክ ስሩ፣ ታሪክ አኑሩ፣ የእድገት የብልጽግና ድል አብስሩ።
ሰላም፣ እንዴት ናችሁ አድማጮቻችን? የያኔ መምህራኖቻችንን የምናመሰግንበት፣ እግረ መንገዳችንን አብረውን የተማሩ የትምህርት ቤትና የክፍል ጓደኞች እንዲሁም ያኔ የተማርንባቸውን ትምህርት ቤቶች የምናስታውስበት የያኔዎቹ ፕሮግራማችን የዛሬውን ነው ተጀምሯል። ይህም ፕሮግራም አገር ቤትም ባህር ማዶ መሆናችሁ ለመስማት የተዘጋጃችሁ ሁሉ እስከ ፕሮግራማችን ፍጻሜ አብራችሁ እንድትሆኑ በአክብሮት እጋብዛለሁ። የፕሮግራሙ አዘጋጅና አቅራቢ ግርማ ፍስሐ ነኝ። በያላችሁበት ሻሎም።
የተባለው ክፍል አንኳኳች። ስታንኳኳ Teacher ክብረት ከነ ግርማቸው ብቅ አሉ። ምንድን ነው አሉ። የተስፋዬ ድረሴ እናት ነኝ። ተስፋዬ ድረሴ እናት ያውኛል። ተስፋዬ ድረሴ እናት የለውም። እንዴት? እናትማ ቢኖረው ይህን ያህል ጊዜ ከትምህርት ላይ ሲቀር ታውቅ ነበር። አንተ አለች። አይ አሁን በኋላማ gentleman የኔ ልጅ ነው አሉ። አንጠልጥዬ ሄጄ ያለሁ ክብረ መንግስት ሄጄ ቤተ ክርስቲያን እያሰሩ ነው፣ ሚካኤል ቤተ ክርስቲያን እያሳነጹ ነው ተባለ። ሄድኩኝ። ጋሻ በራበሪ ባለሱቅ ናቸው። ከሳቸው ጋር እያሰሩ ነበር። ደረስኩ። በእኔ ቤት በጣም ኮራ ብዬ teacher እንደምንዎት ተስፋዬ ነኝ ምናምን ልል ነበር። እግሬ ብርክ ያዘው። ብርክ ሳያቸው፣ ምክንያቱም ውስጤ በጣም ትልቅ ስዕል ነው ያላቸው ከአክብሮትና ፍቅር ጋር እና ደግሞ ያመልጡኛልን ብዬ ሰጋ ስለነበር ከዛ እነሆ ቀደም ሲል የሰሩት ህንፃ ከፊቶ ወደቀ አልኩና በቃ ተንበረከኩ። በቃ ደስ አላቸው። መጡ። የሥላሴ ሐዋርያ የሰላም መሪ ባለሙያ ባንዲራውን ይዞ የሚገሰግሰው አንድም ንጉሥ የለም እሱ የሚደርሰው። ኃይለ ሥላሴ ሐዋርያ የሰላም መሪ ባለሙያ።
ሚያዝያ 23 ቀን 1950 ዓ.ም በኦሮሚያ ክልል የምዕራብ ጉጂ ዞን ዋና ከተማ በሆነችው አዶላ ወይም ያኔ ክብረ መንግሥት በምትባለዋ ከተማ ከአባቱ አቶ ድረሴ ጻድቅና ከእናቱ ወይዘሮ ይመኙሻል ገብረ ዮሐንስ ተወለደም። ቄስ ትምህርት ቤት አልተማረም። ትምህርት የጀመረው ከአንደኛ ክፍል ነው። እስከ ስምንተኛ ክፍል ክብረ መንግሥት፣ ከዘጠነኛ ክፍል እስከ 12ኛ ክፍል ይርጋለም። የከፍተኛ ትምህርት ተቋሙን በአዲስ አበባ ዩኒቨርሲቲ በሶሺዮሎጂ ትምህርት በ1975 ዓ.ም ተመርቋል። ማትሪክ ባላልፍ ኖሮ ዘፋኝ ወይም ተዋኝ ወይም ተውኔት ደራሲ አሊያም ሀያሲ እሆን ነበረ ይላል። ከ1975 ዓ.ም ጀምሮ በመንግሥት መስሪያ ቤቶች፣ በእርዳታ ድርጅቶች ውስጥ በማኅበራዊ ጉዳዮች ይበልጡን ደግሞ በሕፃናት ጉዳይና በተግባቦት እንዲሁም ስነዳ ባለሙያነት እስከ 2006 ዓ.ም ድረስ አገልግሏል። ከዚያ ጊዜ በኋላ ደግሞ በራሱ ስም የማስታወቂያ ሥራ ድርጅት አቋቁሞ የሥራ ልምድ ባካበተባቸው ዘርፎች በተለይም በተግባቦትና ስነዳ አማካሪነት የድርጅቶችን መልካም ተሞክሮችን በመሰነድ ብሎም በሙዚቃና በስልጠና ዘርፍ በማገልገል ላይ ይገኛል። ከሰራተኛና ማህበራዊ ጉዳይ ሚኒስቴር እስከ እርዳታ ማስተባበሪያና ማቋቋሚያ ኮሚሽን እንዲሁም የኖርዌይ የሕፃናት አድን ድርጅትን ጨምሮ ከ21 ዓመት በላይ የሥራ ልምድ አለው። በሚያገኛቸው መድረኮች ሁሉ ትምህርት ነክ መልእክቶችን በቀልድ እያዋዛ የሚያስተላልፍ ነው ይሉታል ጓደኞቹ። በአለቆቹ ተወዳጅ፣ በመፍትሄ አመንጭነቱና በአዝናኝነቱ ተፈላጊ፣ መስሪያ ቤቱን ወክሎ በተሰማራበት ሁሉ በእውቀቱም ሆነ በባህሪው ተወዳጅ ነው። ይህ ሰው ሕይወቱን በሙዚቃው ዘርፍ እንዲሁም በሕፃናት መጽሐፍ ዙሪያ ጉልህ ሚና ለመጫወት እንደሚፈልግ ይናገራል። ያገኘውን እውቀት ያለ ስስት የሚያጋራ በርካቶች ያመሰከሩለት ሰው ነው። የሶሺዮሎጂና የማስታወቂያ ባለሙያ እንዲሁም ገጣሚና ደራሲ ተስፋዬ ደረሴ የያኔዎቹ።
የያኔዎቹ። ጋሽ ተስፋዬ፣ ያው እንግዲህ ከቀረቤታችንም ከወዳጅነታችንም አንተ ብል አንተ አትቃወምም፣ አድማጮች ግን እንዲያውቁ ትፈልጋለሁ።
ይፈቀዳል።
በጣም አመሰግናለሁ። ጨዋታችንን የት ተወለድክ በሚለው እንጀምር።
የተወለድኩት ክብረ መንግስት ይባላል በድሮ አጠራሩ አዶላ፣ በአሁኑ አጠራሩ ፊትም አዶላ ነው ለነገሩ። አዶላ ክብረ መንግስት ወይም በቤት ስሙ ደግሞ እዛ ተወላጆቹ ደግሞ ወዩም እንለዋለን።
ወዩ ወዩ ማለት ምን ማለት ነው?
በኦሮምኛ እንግዲህ በባህል ከዛ በኋላ እንዳየሁት የተከበረ እንደዚህ ልዩ value ያለው ቦታ ማለት በባህል ውስጥ ልዩ ቦታ አለው። እዛ ነው የተወለድኩት። ከአዲስ አበባ 475 ኪሎ ሜትር እንግዲህ ላይ ነው የነበርኩት ማለት ነው።
አሁን ወደ ዋናው ጉዳያችን ተንደርድረናል ማለት ነው። አንደኛ ደረጃ ትምህርት ቤት ከመግባት በፊት መሰረታዊ እውቀት የምናገኝበት የአሁን አጸደ ሕጻናት አለ። ያኔ ቄስ ትምህርት ቤት ነው። ቄስ ትምህርት ቤት ነው የጀመርከው?
እኔ እንደ አጋጣሚ የቄስ ትምህርት ቤት የመግባት እድል አላገኘሁም። አንድ ቀን ሄጄ እንደ አጋጣሚ ቄሱ አልነበሩም ተባለና ኩርሲዬን ይዤ ተመለስኩ። ስዕሉ አለኝ የሆነች ዳስ ዳስ ነገር ነች እና እንደ ጉሩ እንግድነትም ይዞኛል። ተቀመጥና አስተማሪው ቢጠበቀው የሉም ቄሱ።
ብቻህን ነበር የሄድኩት? ሰፈር ልጆች የሉ?
አይ አልነበሩም። አድርሰውኝ እናቴ አድርሳኝ ተመለሰች። እንደ አጋጣሚ በቃ ሳይሳካ ቀረ። ከዛ በኋላ እኔም አልተመለስኩ እና ቄስ ትምህርት ቤት ሳልማር ነው አንደኛ ክፍል የገባሁት።
እንዴት ፊደል ቆጠርክ? ማን አስተማረ?
አንድ ብሎ No no no፣ የለም ያኔ።
ቤት ውስጥ? ቤት ውስጥ ትምህርት ተለማምደሃል?
የለም የለም የለም፣ እንደዚህ የለም። ድሮ ያኔ እንደዚህ መዋለ ህጻናት ምናምን የለም። አንደኛ ክፍል ያው ስድስት ማለት ነው።
በስንት ዓመት?
አንደኛ ክፍል መስከረም 18 አይደለም የሚከፈተው በ57 ማለት ነው።
ያኔ?
እና የዛን ቀን ተከፈተ። እናቴ ናት ይዛኝ የመጣችው። አንደኛ እንግዳ ነኝ ለትምህርት ቤቱ፣ አካባቢውንም አላቀው። ሶስቴ ነው የሚደወለው። በአንደኛው ደርሰን ሶስተኛው ላይ ነው የምንደርሰው። ተነስተን ራቅ ይላል እንግዲህ አሁን በአሁን ሳስበው 3-4 ኪሎ ሜትር ይርቃል። ምናልባት አምስትም ሊሆን ይችላል። እና በጣም ፈሪ ነኝ። ገና ምንም አውቀው ነገር የለም። አለቀስኩ። እናቴ ትታኝ ልትሄድ መሆኑን ሳውቅ ማለት ነው። ከዛ የትምህርት ቤቱ ርዕሰ መምህር አይችሉህም ጅፋር ይባላል እና እኚህ ሰው አሁን ሳስባቸው በጣም ግዙፍ ሆነው ነው የሚታዩኝ። እንግዲህ አላቅም። ከዛ በኋላ ምነግርህ አለ ሌላ አስተማሪ በጣም ግዙፍ ይመስሉኝ የነበረ በኋላ ሲለከ ከእኔም ያጥራሉ እና ብቻ አይችሉህም ግዙፍ ነገር ናቸው። አጎንብሰው ደስታ ከረሜላ ነው ያን የሚታደለው። ደስታ ከረሜላ ሰጥተው አባብለው ከእናቴ ተረክቧት፣ አንቺ ሂጂ ችግር የለም አሉ። ከዛ አባይነህ ለሚባል አባይነህ ጫኪሶ ይባላል ለሱ አደራ ሰጥታኝ ሄደች። በቃ እና አስታውሳለሁ።
ለቅሶ አይደል?
አዎ አዎ ነው ትዝ የሚለኝ የመጀመሪያው ቀን ይሄ ወይም ምን ስሙ የጠፋኝ በቅርቡ ፌስቡክ ላይ ለጥፌዋለሁ። የሆነ አበባ pink color ያለው በየቦታው ነው የተተከለ አለ። በዚህ አይደለም፣ ሌላ አይነት ነው።
ጽጌረዳው አይደለም?
ብቻ አዲስ ነው ለኔ። አዳዲስ አበቦች አይ ነበር። ምን መሰለ ትምህርት ቤቶች ያለ አዳዲስ ነገር ያስተዋውቃሉ ማለት ነው። በእርሻ ፕሮግራም አትክልት ይተዋወቃል። የአበቦችም አይነት አዲስ የሚታይበት ነው እና ለእኔ ብርቅ ሆኖብኝ እነዛን ማየት ትዝ ይለኛል። ከዛ አንደኛ ክፍል ገባን ማለት ነው ወደ መማሪያ።
አንድ ክፍል ስንት ተማሪዎች ነበራችሁ?
ውይ ምናልባት 20 ውስጥ ነው የሚሆነው፣ 20ዎች ይሆናል።
ምን ያህል ተማሪዎች ዛሬ ታስታውሳለህ አብረው ከተማሩ?
ውይ የተወሰኑትን ስም ጠራ ነበረ እስከ ቅርብ ጊዜ ድረስ። አንድ ሶስቱን ባስታውስ ነው።
እናስታውሳቸው።
ወይ ልኬለሽ ገመዳ ትባላለች፣ በየነ ደንቢ፣ ማሚት፣ sorry ጠፋኝ። በቃ አንደኛ ክፍል ከማስታውሰው ትልቁ ነገር life ኤ ውስጥ በጣም ተጽዕኖ ያሳደረብኝ ነገር አለ። ይሄም ምንድን ነው? እስከ 100 ቁጠሩ የሚል ነበረ ፈተናው። እንደ ፈተና አድርገው ጠየቁን። እኔ አልቻልኩም። እስከ 100 አልቆጠርኩም። እኔ 30 ምናምን ላይ ተንተፋተፍኩ ይመስለኛል።
ደክሞ ነው ስላላወቅኸው?
እኔ ወይም ማግዳቸው ከብቶች 30 ይሁኑ የቤተሰቦቻችን ከብቶች 30 ይሁኑ አላውቅም፣ አላለፍኩም። እና ምን ይላሉ አስተማሪው፣ የቻልነውን ያልቻሉትን ማለት ነው፣ ሰነፎች በዚህ ጎበዞች በዚህ ብሎ የዚያን ቀን ሁለት ቦታ ከፈለን።
አንደኛ ክፍል።
አንደኛ ክፍል ሰነፍ ተብዬ ገባሁ። በቃ ወደ ቤቴ ሰነፍ አንተ አንደኛ ክፍል። እና የሚገርምህ ታውቀው ይሆናል በፌስቡክም ላይ ሂሳብ ይሰራል እንጂ አይጠናም በሚለው ጨዋታ ከብዙ ጊዜ በኋላ ይህንን ሳላዝን የሂሳብ የትምህርት የቁጥር ነገር እያልኩ ሳላዝን ሳላዝን ልጄ በራሱ ጥረት therapist ሆኗል፣ psychotherapist ብለው። እና አንድ ቀን ሲጠይቀኝ ከየት እንደተጀመረ ስናወራ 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 ለካስ በሽታው የሚጀምረው አንደኛ ቀን ትምህርት ቤት የገባሁበት ቀን፣ ሰነፍ የተባልኩበት ቀን፣ እና ሰነፍ ስባል የተሰማኝን ስሜት ሳይቀር አዎ ልጄ ነው።
ይሄን የደረሰው ልጅ ነው የደረሰበት ነው።
ሁለት session ከፍዬ ነው ነገራችን። ሁለት session በደንብ አድርጎ በደንብ አድርጎ መረመረኝ። ስንሄድ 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 አንደኛ ክፍል ደረስን። ከዛ አሁን የተወሰኑ session ኦች ይቀሩኛል ከሂሳብ ችግር ለመላቀቅ ማለት። አሁንም ቁጥር ሳይ ደበላልቃለሁ እና የመጀመሪያው session የመጀመሪያው ቀን
ሰነፍ ተብሎ በአንደኛው ረድፍ ላይ መቀመጥ።
በጣም ጥሩ ነገር አይችሉም ጁፋር ያደረጉልኝ አቀባበል ነው። በጣም ደስ የሚል አቀባበል አደረጉልኝ። ሌላው የመጀመሪያው impression አዳዲስ አበቦችን ማየቴ ነው። አሁን ሳንጸባርቅ observe የማድረግ ነገሮችን የማየት እንትን ነበረኝ ማለት ነው። ዝንባሌ አዎ የሚል ነገር አሁን አስብበታለሁ።
ተፈጥሮ። እኚህ ግን በረድፍ ያስቀመጡት አስተማሪ ማነው ስማቸው?
ባይገርምህ አሁን በዚህ በ therapy ው ሂደት ውስጥ የተማርኩት የብዙ አስተማሪዎች ስማቸው ትዝ የሚለኛል፣ መልካቸው ይለኛል። የሂሳብ አስተማሪዎቹ በሙሉ በሙሉ መልካቸው አይመጣልኝ የለም።
ምንም ሳይጋነን
በቃ for some reason ሂሳብ አስተማሪዎችን ፊት save አያደርግም፣ memory አይዝም።
የትምህርት ጊዜ ላይ በሙሉ የሂሳብ ትምህርቶችን ወድቀሃል።
መውደቅ ነው እንደ ጉድ ነው።
መፈተን
በደንብ ሌላም ታሪክ አለ። እንደገና አንደኛ ክፍል አለፈ። ምናልባት ሁለተኛ ክፍል ሌላ story አለ። እሷን አውርቼ ልሄድልህ።
እባክህ
ሁለተኛ ክፍል ያ ዝምተኛ ያ ፈሪው ልጅ ማለት ሁለተኛ ክፍል አስተማሪ ሴት ነች እና ለመዝሙር ውጭ ውጡ አለች። ወጣን እና ክብ እንደዚህ ክብ ሰርተን ተቀምጠናል። እስቲ ዘፈን የሚችል ምናምን አለች። ዝም አሉ። እጄን አወጣሁ። ከዛ በኋላ ጎበዝ አለች። እስቲ ስትለኝ ጊዜ ዘፈንኩ።
ምን የምትለዋን ይሆን?
አስቂኝ part አለው እሱም ተራራ ነው ቤቱ የሚል ነው።
እሺ የራስህ ነው።
አይደለም ከየት አመጣዋለሁ አንተ ደግሞ እና ምንድን ነው መሰለህ ተራራ ነው ቤቱ፣ ተራራ ነው ቤቱ፣ ተራራ ነው ቤቱ፣ ተራራ ነው ቤቱ፣ ያበራል ጥይቱ፣ አሊቦሩ መጣ ቦረና ደረሰ፣ አሊቦሩ መጣ ቦረና ደረሰ፣ የፈረሱን ጭራ እየነሰነሰ ቦረና ደረሰ።
እሺ እሺ።
ተጨበጨበልኝ። ጎበዝ አለች። ጎበዝ። አሁን ሁለተኛ ክፍል ደግሞ በምን ተቀበሉኝ? ጎበዝ። ከየት አመጣሁት ይሄን ዝንባሌ ይሄን ድፍረት ከየት አመጣሁት? አሁን የኔ የሙዚቃ ፍቅርና ይሄ የተፈጥሮ ነገሩ ከልጅነቴም ነበረ ማለት ነው ጽንሱ ወደሚል አሁን ትንታኔ ውስጥ ገብቻ። የዛን ቀን ምን ሆነ? ቤት ገባሁ። እንዴት እንደዋልኩ እንግዲህ ያው እናቶች ክትትል ታውቃለህ።
ተጨብጨበ።
እንዴት ነው ዛሬ አለችኝ። እዛ እንትን ነበር ኩሽና ውስጥ ነው ማብሰያ ጋር ዘፈንኩ አልኳት። በእውነት ኮሽ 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 ጎበዝ እስቲ ዝፈንልኝ አለች። ተራራ ነው ቤቱ ዘፈንኩና ጨረስኩ። ሳመችኝ። ጎበዝ አለችና ኮሽ ለሚቀጥለው ግን ከላላ ነው በል ከላላ ነው ቤቱ፣ ከላላ ነው ቤቱ። አየህ ተመልከት። ከዚህ ውስጥ ደግሞ ምን ወስጃለሁ? እርማት ቀስ ብሎ ይደርሳል።
Editor ም ይቅደም።
ማድነቅ አዎ። እና እሷ እንደዛ ገነባችኝ ማለት ነው።
እችን ቃል ድገምልኝ እባክህ ተስፍሽ። እርማት።
እርማት ቀስ ብሎ ይደርሳል። መጀመሪያ የሚደነቀው part ላይ እንደውም እዚሁ ጋር ላይ ካረበሽኩ ላሳይ። እዚች አንድ ሂሳብ እዚች ላይ በወረቀት ምሰራ እንዴት መሰለ እንግዲህ እኔ የሂሳብ ችግሬ የጠና ስለነበረ ነው።
እሺ እሺ እሺ፣ ደስ ይለኛል።
አሁን ለምሳሌ 2001 አለ፣ 167 አለ፣ ከ11 7 ይሁንልህ፣
አምስት አይደለ?
ከ9 6 ቆይ ቆይ
አራት ነው፣ ይቅርታ። እሺ ከዛ ሶስት።
የባሰ ተገኝቷል። ከኔ ሸልል ባለው ገና ከ9 6 3፣ ከ9 1 8፣ ይሄስ ስንት?
እሺ ሶስት ሶስት ከዘጠኝ አንድ ስምንት ይወርዳል። ሁለት no no ዜሮ የለም ለካ በቃ ወደዚህ አበደራ ሁለት አበድሮ መጥቷል።
ኧረ አንተ ሰውዬ
ስለዚህ አንድ ትወርዳለች፣ አንድ ትወርዳለች።
አንድ ትወርዳለች። አሁን ይህንን እንዴት ላርምልህ?
እሺ
አሁን ትልቁ እርማት እናቴ ያደረገችው ይህንን ነው። ከ11 7 4 ነው። አምስት አንተ አምስት አልክ አንተ፣ የቀረው ልክ ነህ።
አዎ
ከ2001 ላይ 167 ሲቀንስ 1834 ነበረ። አሁን የምናውቀው እንደዚህ ሲደረግ ነው። X ሲሰጥ ሙሉውን ነው።
X
No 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 no፣ እናቴ ችን ምልክት ያደረገችው ልክ ነህ። እችን ብቻ አርግህ በቃ ሂሳቡ እኮ ገብቶሃል ማለት ነው።
እማማ ተምረው ነበር።
ምን ትማራለች? እኔ እኮ ነኝ ከዛ በኋላ theory ውን እያስተካከልኩት ከቁጥሩ ጋር ሳያይዘው የእሷ እርማት አዎ ትልቁን አግኝቼ ትልቁ ነገር ገብቶኝ እንዴት እንደሚቀነስ እንደሚበደር ገብቶኝ በዚች ምክንያት ሙሉ X ማግኘት የለብኝም ነው።
ይሄ ነው።
አሁን የዚህ አይነት X የሰጡኝን መምህራን ሁሉ እየተፋለምኩበት ማለት ነው። ይቅርታ ማድረጌ እንዳትረሳ።
እሺ በጣም ደስ okay።
አዎ ለሁሉም መምህራን ይቅርታ ደብዳቤ።
ያለኝ እዚህ ታውቃለህ። የሁለተኛ ክፍል ታሪኩ ይሄ ነው።
በጣም ደስ የሚል።
በጣም። ከዛ ደግሞ ወደ ሶስተኛ።
እሺ።
ሁለተኛ ክፍል በራሴ ስልጣን ወደኩ ማለት አይደለም እባክህ፣ የሰፈሬ ልጆች ቀሩብኝ።
መድገም ፈልገህ?
ሁለተኛ ክፍል ወደቁ እና ብቻዬን ሶስተኛ ክፍል ላለመሄድ ቀረሁ ከነሱ ጋራ። እና የሶስተኛ ክፍል አስተማሪያችን teacher ክብረት መንገሻ፣ ትልቁ ባለ ታሪክ በእኔ ህይወት ውስጥ፣ እሳቸው ደግሞ መተው ስም ጥሪ ያደረጉ፣ ተስፋዬ ድረሴ አሉ። አቤት። ምን ትሰራለህ እዚህ? አንተ እኮ አልወደክም፣ አልፈሃል፣ ከወደቁት ጋር ትቀራለህ እንዴ ምናምን ብለው ወስደው ተንከባክበው ሶስተኛ ክፍል ከተቱኝ ማለት ነው። ከዚህ በኋላ ያለውን ቀጥል።
ሶስተኛ ክፍል ይሄም አንድ ታሪክ ነው ራሱን የሚያስታውስ።
Teacher ክብረት መንገሻ ያሉልህ እዚህ በስም የእሳቸው ታሪክ ጎላ ያለ ነው።
ወደዛ ከመሻገራችን በፊት አንዴ እናመስግናቸው በአንተ አንደበት።
አዎ፣ teacher ክብረት መንገሻ ደግነቱ በጣም ብዙ መድረክ ላይ አመስግኛቸዋለሁ። ብዙ የሬዲዮ ቃለ መጠይቆች ላይ አመስግኛቸዋለሁ። ፌስቡክ ላይ ሁሌ ነው የማመሰግናቸው። መጽሐፎቼ ሲመረቁ መድረክ ላይ አመስግኛቸዋለሁ። ሁሌም በብዙ መድረክ ስልጠና አስተማሪዎች ለመምህራን ስልጠና ለብዙ ጊዜ ነው የሰጠሁት። የመጀመሪያ የማስጨበጭበው ለ teacher ክብረት መንገሻ ነው እና መጽሐፌንም ደግሞ ልክ እንደ ታትሞ እንደወጣ የእድሜ አስቤዛ አንጠልጥዬ ሄጄ ያለሁ ክብረ መንግስት ሄጄ teacher ክብረት መንገሻ አሉ አሉ፣ ጎሽ የት ናቸው ስል ቤተ ክርስቲያን እያሰሩ ነው፣ ሚካኤል ቤተ ክርስቲያን እያሳነጹ ነው ተባለ። ሄድኩኝ። ጋሽ አበራ በሪ ባለሱቅ ናቸው። ከእሳቸው ጋር እያሰሩ ነበር። ደረስኩ። በእኔ ቤት በጣም ኮራ ብዬ teacher እንደምንዎት ተስፋዬ ነኝ ምናምን ልል ነበር። እግሬ ብርክ ያዘው። ብርክ ሳያቸው፣ ምክንያቱም ውስጤ በጣም ትልቅ ስዕል ነው ያላቸው ከአክብሮትና ፍቅር ጋር እና ደግሞ ያመልጡኛልን ብዬ ሰጋ ስለነበር ከዛ እነሆ ቀደም ሲል የሰሩት ህንፃ ከፊቶ ወደቀ አልኩና በቃ ተንበረከኩ። በቃ ደስ አላቸው። መጡ። ማነህ በእግዚአብሔር? አይ አይ አያውቁኝም፣ ተስፋዬ እባላለሁ። ድሮ gentleman ነው የሚሉኝ፣ gentleman ይሉኝ ነበር። ኪት ወደ ስደተኛ እንደሆነ ስደተኛ አዎ ነበሩ። ጎበዝ ጎበዝ ልጆች፣ ጎበዝ ልጆች ይሁን ብቻ በዛ አለፈ እና አመሰገንኳቸው። ከዛ የእሳቸው የማልጠውራቸው የሚለው ግጥም ያለበት ስማቸው ያለበትን አሳየኋቸው። አሳይልኝ አሉ። ቅድም ያልከውን ነጋሽ ማልጠወራቸው ይነበባል እንጂ የማልጠወራቸው ገብቶሃል።
እኔ ግን አንብብልን እባክህ። አዎ።
በጡረታ የማላስባቸው ለምሳሌ ዘመድ አጎት ምናምን ቢኖር እንደው እንዲያርጎልኛል ጦረዋለሁ ትላለህ። በመምህራን ስለመጠወር አታስብም። በሆነ አጋጣሚ ሐኪም ሆነህ ካገኘህ ታክማለህ። ታክሲ ውስጥ ካገኘህ ትከፍል ይሆናል። በሌላ በሌላ እንጂ አስተማሪ የፈለገው ነገር ቢያደርግህ ጦረዋለሁ አትልም፣ ወይም አይታሰብም። ያደረገ ካለ በጣም እድለኛ ነው፣ አጨብጭብልኝ።
እሺ።
እና የማልጠወራቸው ያልኩት እሳቸውንና ሌሎችም በእኔ ሕይወት ውስጥ ቀለም ያላቸውን ሰዎች ነው ሚና የነበራቸውን።
ለ teacher ክብረት መንገሻ የገጠምከውን እንስማ።
በታሪኬ ማህደር በውል ያልተጻፉ መንገድ አመላክተው በጎኔ ያለፉ ትከሻዬን በጎሽታ መታ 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 አድርገው በቀስታ ራስ ነቅንቀው በፈገግታ አጨብጭበው በከፍታ ጎበዝ ያሉኝ ስበረታ አሊያም ደግሞ ፈሬን ስቼ ያዩኝ ለታ ፊት የነሱኝ ለጨዋታ ምክር የጋቱኝ ነቀፌታ ጠዋት ገላምጠው በቅሬታ አይዞ ያሉኝ አቅፈው ማታ የእኔ መምህራን አቤት ብዛታቸው ደግሞም አይነታቸው ምስጋና ብቻ ነው ምላሽ ክፍያቸው። እነ ኔታ ኪዳኔ፣ እነ teacher ክብረት፣ ክብረት መንገሻ የክብረ መንግስቱ የጥንት የጧቱ ይላል በቅንፍ። እነ አይችሉም ጅፋር፣ እነ ሲስተር ምህረት፣ ቤተሰብ፣ ጓደኛ፣ አለቃ፣ ጎረቤት ስንቱ ይዘከራል ከአራዳ እስከ አገር ቤት። ያኔ ያኔ እነንቶኔ ትናንትና እነንትና ሕይወትን በፍቅር ያስተማሩኝ ሁሉ ሳይበላለጡ ሳይነጣጠሉ አያረጁ አይሞቱ በውስጤ ውስጥ አሉ።
ውለታን ያልረሳ ተማሪ በጣም ደስ የሚል ግጥም ነው። እዚህ ግጥም ላይ ግን የኔታ ስትል ሰማው። ቅድም ስናወራ ደግሞ ቄስ ትምህርት ቤት አልተማርኩም ብለኸኛል። እነ ሲስተርንም አንስተሃልና የኔታ ከየት መጡ ጋሽ ተስፋዬ?
በጣም ጥሩ። የኔታ ኪዳኔ ደግሞ ቄስ ትምህርት አስተማሪ ሳይሆኑ ሰፈራቸው ሊያስተምሩ ይችላሉ። የግብረ ገብነት አስተማሪ ናቸው። አንደኛ ክፍል የግብረ ገብነት አስተማሪ ናቸው። ሀሁም ያስተማሩ እነሱ።
የኔታ ኪዳኔ የግብረ ገብነት ትምህርት እንዴት ነበር የሚያስተምሩት?
ያኔ ግብረ ገብነት በመሰረቱ ስለ ሃይማኖት ትምህርት ነው። አስርቱን ቃላት ማስተማር፣ ለታላላቆች ምንድን ነው ታዘዙ፣ ወላጅን አክብሩ፣ ትልልቅ ሰው ዕቃ ተሸክሞ ሲደርዱ ከነዚህ አያልፍም። በዚህ ደረጃ ነው። ግን በጣም እንትን ነበሩ፣ strict ነበሩ፣ ተማች ነበሩ እሳቸው። እንደውም እዚህ ጋር በቃ ፊደል ሲቀሽሩ ሌላ ነው የእጅ ጽሁፋቸው፣ ያትሙታል በቃ። እና በሱ አደንቃቸዋለሁ። ምታቸው ግን በጣም ከባድ መደዳ ነው የሚመታ። ግጥሙ ሙሉን ይናገራል ስለሳቸው እና ተማች ናቸው። ግን ፊደል ሲያስተምሩ ይሄ የፊደልን ገላ እንዳይዛባ በጥንቃቄ በትክክል አስተካክላችሁ ጻፉ ይሉ ነበር። እጅ ጽሁፍ ያስተምሩ ነበር እና አንደኛ ክፍል እሳቸው ናቸው ያስተማሩ።
ሶስተኛ ክፍል ደርሰናል። አራተኛ ክፍል እንገባ ነው።
አዎ፣ ወደ አራተኛ ሲሄድ በቃ እኔ ችግር ውስጥ ገብቻለሁ።
በሂሳብ።
የሂሳብ ነገሩ።
በነገራችን ላይ እኔ በተማርኩበት ዘመን የሂሳብ ትምህርት አራተኛ ክፍል ላይ ከባድ ነበረ።
አዎ።
እናንተ ጋርም እንደዛ ነበር?
ነበረው። አዎ ነበር። ብዜቱ ይሄ ጠማማው ብዜት ሶስት digit በሶስት digit ወደ ጎን የሚጣመው ዴሲሜትር፣ ዴካሜትር በህይወቴ ውስጥ አይቼ የማላቀው አሁን እስካሁን ድረስ።
በጣም
አሁን እኔ የመጽሐፍ ዲዛይን ምናምን ሰራለሁ። ዴሲሜትር፣ ዴካሜትር የሚባል የት ቦታ ላይ ምናምንን ወደ ዴካሜትር ለውጥ፣ ምናምንን ወደ ምን ለውጥ፣ ይቺ ደብተር ይህን ያህል ሴንቲሜትር ናች እኮ ብሎ የሚነግርህ የለም።
Negative positive
ማለት በተግባር ማስተማር የለም። እና ሂሳብን ችግር ውስጥ የወደቅኩት በተለይ ከአንድ ጓደኛ ጋር ገጥሜ ነው። ምን ሆነ፣ ይሄ የትምህርት ቤት የእርሻ ፕሮግራም አለ አይደለም? አመቱ መጨረሻ ላይ ነጥብ ይሰጣል። እና ልጁ ለካ የወንድሙ እርሻ አለ፣ የካሮት ምናምን እንደዚህ ቀይ ስር ያለበት ሰርቆ መሄድ ፈልጓል። እኔ አላውቅም። እና የወንድሜ እርሻ እዚህ ጋር አለ ይዤ እሄዳለሁ አለ። ምንም ችግር የለም ጠብቋሉ። ዝም ብዬ ተማሪ ወረድ ሄዷል። እና እየነቀለ እየነቀለ ጃኬቱ ላይ ያደርጋል፣ እየነቀለ ያደርጋል። መጨረሻ ላይ የተማሪ ፖሊስ የሚባል አለ ያኔ። አዎ በቀለ ሾሊ ይባላል። ተለቅ ይላል ከኛ፣ ፊሽካ ነፋ። ይሄ ልጅ ገለበጠውና ነካው። እየሮጠ ሄደ። በትምህርት ቤቱ ሽቦ አጥር ነው። በሽቦ አጥር ውስጥ ሾልኮ ሄደ። እኔ ምን እንዳደረቀኝ አላውቅም። ደንግጬ ይሁን ወይም ንጹሕ ነኝ ብዬ ስላመንኩ እንደሆነ አላውቅም። ደግሞ እንትኑም ያለው ከ teacher ክብረት ጋር ነበረ። ማነው የተማሪ ፖሊሱ። ቀጥ ስል እሱኛውን እንዳትነካው አሉ እሳቸው። እርግጠኛ ማንነቴን ከዛ ሊለዩ አይችሉም። ግን ይሄ ሰውዬ innocent ቢሆን ነው፣ ወንጀለኛ ባይሆን ነው የቆመው ብሎ መሰለኝ መጡ። ሲጠይቁኝ እኔ አላውቅም teacher፣ ያው የእርሻ ፕሮግራም ነው የወንድሜ ነው እያለ ነበር። በቃ ጠዋት እንገናኛለን ተባለ። ከነጋ በኋላ ድራማ ሰራኛ ልጅ። ከኔ በእድሜ ምናልባት አንድ ዓመት እንደዚህ ቢበልጠኝ ነው፣ በብልጠት ግን ይበልጠኛል። ምን አደረገ? ከትምህርት ቤት የሚመጣ መስሎ እኔ ወደ ትምህርት ቤት ስሄድ የሚመለስ መስሎ ሲመጣ አገኘሁት። እንዴ ከየት ነው የምትመጣው ስለው እናቴ አለ። አሬ በትላንቱ ጉዳይ አለኝ። ትላንት ባረግነው ነገር አለኝ። እሱን ያረገው ባረግነው ነገር አንደኛ መሐመድ በያን የሚባል የእሱን መደብ ነው ለካ እንትን ያለው።
ባረግነው ነገር።
መሐመድ በያን በጩቤ ወጋቸዋለሁ ብሏል። የትምህርት ቤቱ ባንዲራ ላይ ደግሞ ይገረፋሉ ተብሏል። ስለዚህ እኔ መዋጋት አልፈልግም፣ ከፈለክ ሂድ አለኝ። ኧረ በለው እኔም አልፈልግም። በቃ ቀረን ቀረን። በቃ አሁን ቤተሰብ እየነገርን አይደለም። የትም እንውላለን፣ ጫካ ውስጥ እንውላለን። እሱ smart ነው ብያለሁ። አንዳንዴ የሚሸጡ ነገሮች fruit ምናምን ይዞ ይመጣና አብረን ሄደን ሱቅም ሰተን ከረሜላ ተቀብለን ዳቦ ተቀብለን እንመጣለን። ጫት ጫት ሁሉ ወስደን ሽጠን እናውቃለን። ሌላው በጣም የተጠበበብኝ ሳንቲም ቅድም እንዳደረገው ቆጪ ይባላል ትንሿ መለስተኛ ገበያ፣ እዛ የቆጮ ቅጠል ስር ሳንቲም ያስቀምጥና እስቲ ሳንቲም እንፈልግ ይለኛል። እንሄድበት ስለሌለን እኮ ነው። ትልቁ ገበያ ባልሆነ ቀን ቆጪ ሳንቲም እንፈልግ ይለኛል እና ገለጥ ያደርግና ሳንቲም ያገኛል። እዛ ይህን ሳንቲም በቃ ይዘን ወደ እንትን ነው ወደ ዳቦ መግዣ ቤት እንሄዳለን።
ለምን እንደዛ ማድረግ አስፈለገው?
አንደኛ ጊዜውን ለመግፋት፣ ሁለተኛ እኔ እንዳለ እኔን miss ላለማድረግ ነው። አብሬው እየቀረጸኝ ነው። ልብ አድርግ የት መዋል እንዳለብን እሱ ነው የሚወስድ። ማታ ምንድን ነው የምናደርገው?
መፎረፍ ማለት ነው እኮ።
ፉረፋ ፉረፋ እኮ አንድ ትምህርት ሁለት ሲሆን ነው።
እሺ፣
ጠፋን እኮ እኛ በቃ ወደ ወር ገደማ።
withdraw ሳትሞሉ Withdraw ሳትሞሉ።
አዎ።
እሺ፣
እና አንድ ቀን 11 ሰዓት ምናምን አካባቢ እንሄዳለን እናቴ ጋር። እንዲህ እንዴት በጊዜ የመጣችሁ ምናምን ሲባል ስዕል ነው። ጎሽ ጨዋ ልጅ ነው ማለት ጨዋዎች ነን ማለት ነው። እንጎቻ የሚሆን የተገኘውን እንበላና አንድ ቀን የእኔ እናት ባዘዘችን መሰረት ውሃ የምናመጣ ከሆነ ውሃ እናመጣለን፣ እንጨትም ከሆነ እንጨት። በሚቀጥለው የእሱ እናት ጋር ነው የምንሄደው። እንዴት በጊዜ መጣችሁ? መዝሙር ነው። ጎሽ እዛም የሚሰራውን እንሰራለን። በተለይ የእኔ ቤተሰቦች ጋር ስራ አለ። እሱ የወታደር ልጅ ነው እና ጊዜውን እንዲገፋን በኋላ በሆነ ሰዓት ላይ teacher ክብረት ያጡኛል። እኔ ምን አደረግኩ? ቀድሜ ተገነጠልኩ። ከዚህ ልጅ ተገነጠልኩና ትምህርት ቤቱ ጣውላ አለው። ከስር በጀርባ በኩል ስትሄድ ፎቁ የሚጀምረው ከላይ ነው። ከዚህ መሪው ነው የሚታይህ እንጂ ከስር መግባት ይቻላል።
እዛ ውስጥ እየገባሁ መዋል ጀመርኩ። ሲማሩ ሰማለሁ፣ ጨነቀኝ። ከዛ አንድ ቀን gentleman የት ሄደ አሉ። አለ አሉ። የት አለ? እዚህ
አሉ ተማሪዎች። ተማሪዎች እዛ እንዳለ ያውቁ ነበር።
አውቀዋለሁ። እዚህ ሲሉ እኔ ነካሁት። በቃ ወደ ፈረንጅ ውሃ የሚባል አለ ሰፈር እየሮጥኩ ሄድኩ። ከዛ በኋላ በቃ
ቆይ፣ እዚሽ ላይ ፈረንጅ ውሃ ሳትሮጥ gentleman የተባልከው ለምን ነበረ?
ኦ Gentleman ለምን መሰለህ? ሶስተኛ ክፍል ጎበዝ ነበርኩ በእንትን በእንግሊዝኛ። የ teacher ክብረት ገድል እዚህ ጋር ነው የሚወራው። አልፈንም ቢሆን መመለስ አይቀርም ነበር። ምንድን ነው መሰለህ፣ እሳቸው የማስተማር ጥበባቸው self contained የሚባለው ነው። አንድ እሳቸው ናቸው አስተማሪ። ከሰኞ እስከ ዓርብ በካርድ ተጽፎ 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 ይለጠፋል። ለምሳሌ ball፣ basket፣ pen፣ pencil ምናምን ተጽፎ ተጽፎ ተቀምጧል። በመካከል ሌላ ነገር ስትማር ትውላለህ። ዓርብ ዕለት teacher ክብረት አካሄዳቸው ቀየራል። ቋቅሽ እያደረጉ ይገለብጡታል። ፈተና ማለት ነው። ከዛ በኋላ dictation ይላሉ። Pencil ሲሉ ትጽፋለህ።
Spelling።
Pen። ከዛ በኋላ እንጽፋለን። እኔ በጣም ጥሩ ነበረ ውጤቴ በጣም። ከዛ እንደውም አንዴ የአመቱ መጨረሻ ላይ እኔን የሰፈራችንን ልጅ ደግሞ ብርቄ ዲላና ሙሉ ንጋቱ የምትባል አብረን ቤታቸው ወስደውን መንገዳቸው ላይ ነው ቤታቸው ራሱ ከትምህርት ቤቱ አጠገብ ነው። ገባንና ሸለሙን። ለእነሱ ያላስተማሪ የሚል መጽሐፍ ሰጧቸው። አንዳንድ እንግሊዝኛ ነው። እኔን ሲያበረታቱ ማለት ነው። አንተ ጎበዝ ስለሆንክ ሌላ ነው የምሸልምህ አሉና ጳራቅሊጦስ በጴንጤቆስጤ የሚል መጽሐፍ ሰጡኝ። አንብበው ብለው ከዛ ደጋግሜ አነበው ነበር። አሁን ብዙ ታሪኩ ትዝ አይለኝም፣ ብቻ የመጽሐፍ ቅዱስ ታሪክ ይመስለኛል። እና አንተ ጎበዝ ነህ እንግሊዝኛ ብለው ለእነሱ የእንግሊዝኛ ማስተማሪያ እንግሊዝኛና አማርኛ
እነሱ ያው እንግሊዝኛቸውን እንዲያሻሽሉ፣ አንተ ግን ምንም ማሻሻል አይጠበቅብህም ጎበዝ ነህ።
እንዲያሻሽሉ፣ አቶ ጎበዝ ነህ በማለት እኔን ገነቡኝና ያንን ሰጡኝ። Teacher ክብረት ሌላው ጥበባቸው ይሄ visualization የሚባለው ነው። ለእያንዳንዱ ተማሪ እንዴት አድርገው attention እንደሚሰጡ ያውቃሉ። ሽልማትም ነበረው። ጥሩ ውጤት ላመጣ ልጅ እርሳስ ወይም ኮፒ ይባላል። ኮፒ ደግሞ አለ። ይሄ ልክ ጀንሽን ቁስል ለሚቀባው የእሱ አይነት የሚጽፍ ነበረ። ኮፒ።
ኧረ የካርቦኑ አይነት።
ካርቦናዊ የካርቦን አይነት ኮፒ ብዙ ጊዜ ተሸልሜያለሁ እና ያኔ ተገንብቻለሁ።
ያለማንም ድጋፍ ማለት እችላለሁ። የሚያስጠናም አልነበረም ተፈጥሮ።
የለም፣
እሺ፣
ደግሞ ማን ያስበዋል?
ምናልባት ታላላቆች ግን አሉ።
የታላቅ እርዳታ የጀመረበት ጊዜ አለ። እስከዚህ ድረስ ችግር አልነበር።
ይሄ አሁን አራተኛ ክፍል ላይ ነው ያለነው።
አዎ፣ አራተኛ ክፍል።
ከአራተኛ ክፍል ግን የልጆች ጨዋታ ምን ነበረ? ጨዋታዎች ነበረ?
እኔ ምንም ትዝ አይለኝ። ሩጫ እንሮጥ ነበር። ሩጫ ውድድር ምናምን እንደዚህ ነበረ። ወይም ትልልቆቹ ሲጫወት እናያለን። ልፊያ፣ ትግል ደግሞ I think ትንሽ ከፍ ስንል ነው መሰለኝ ሹሌ physical ነገር ነው፣ ሩጫ፣ ዝላይ ምናምን።
በጣም ጥሩ። ስለዚህ ከዛ በኋላ teacher ክብረት መንገሻ መጥተው "Where is the gentleman?" አሉ።
አሉ። ከዛ በኋላ መልእክተኛ ተላከ። መልእክቱ ለማን ይደርሳል?
ስትሮጥ አወቁ እንዴ?
ቁልቁል ስሮጥ እንዲህ ተማሪ እኮ ግር ብሎ ተከትሎኛል።
ሊይዝና
አልይዘኝ። ኧረ ተው ሲያምራችሁ ይቅር።
እሺ፣ ብትያዝ ኖሮ ምን ሊያደርጉ ነበረ? ያው አሳልፈው መስጠት ነው አይደል?
ነው እሳቸው ምንም ያደርጉኛል ብዬ አላስብም። ከዛ በኋላ ባደረጉኝ ነገር እኔ ግን መረጃው በተለይ አባቴ ጋር እንዳይደርስ በጣም ነበር የምፈራው። እንትኑ ይመታኛል ብዬ አስብ ነበር። ከዛ እኔን ፍለጋ ሰው ልከው የተላከው ሰው መላኩን ያገኛል፣ ያገኙታል። አሁን ምን ያደርጋል? መልእክቱን መድረስ አለበት። ወደ እኔ መጣ። ትደፍራለህ አለኝ። ትሄዳለህ አለ። የ teacher ክብረት ይምጣ ብለዋል እና ለእናትና አባቱ ነገር ተብዬ ነው አለ። እፈጠፍጣለሁ አልኩት። እበረቅስልሃለሁ ጭንቅላትን ትነግርና በቃ ቀረ።
በእድሜ ይበልጠኛል ብለህ ነበር።
ይብለጣ ታዲያ እንዲህ እንዲህ በምንም ተአምር በምንም ተአምር ሚስጥር ነው ሚስጥር ነው እንዳይነካሉ።
እሺ፣
ከዛ ራሳቸው መጡ።
እቤት ድረስ።
Teacher ክብረት ቤት መጥተው አላገኙም። እናትና አባቴን መልእክት ትተው ተመለሱ። አሁን በሚቀጥለው ቀን እንደለመድኩት እንግዲህ ላጭበረብር ሙያዬን ላሳምር ሲሄድ መልእክቱ ደርሷታል። እናቴ ይዛኝ ሄደች።
ጋሽ ተስፋዬ እዚሽ ጋር ላቋርጥ፣ በሙዚቃ ፋታ ወስደን እንድንመለስ ፈልጌ ነው። እናት ከትምህርት ቤት ጠፍታል፣ መልእክት ደርሷቸዋል። እንግዲህ ይዘው ሊሄዱ ነው። ምን ተፈጠረ የሚለውን ከሙዚቃው በኋላ እንመለስበት። በአንተ ጋባዥነት አንድ ሙዚቃ እንስማ። የማን ሙዚቃ ይዘጋጅ?
ግጥምና ዜማው የኔ የሆነው እና ዮሐንስ ታፈሰ ወይም ጆኒ ቤዝ ቆንጆ አድርጎ የተጫወተው ከልጅነቴ ጀምሮ ወይም ደግሞ ምስጋና የተሰኘው ዘፈን ይሆንልኝ።
የያኔዎቹ።
ተማሩ ተማሩ
አድማጮቻችን ከሙዚቃው ተመልሰናል። ወደ ያኔዎቹ ቆይታችን እንሸጋገራለን። ቅድም ጋሽ ተስፋዬ ትምህርት ቤት ቀርቷል ከጓደኛው ጋር ረዥም ጊዜ ስለቆየ Teacher ክብረት በአካል ሄደው ወላጆቹን ለማግኘት ሞክረው ነበር፣ አልተሳካላቸውም። ሆኖም ግን ለእናትየው መልእክት ትተው ነበረ። የጋሽ ተስፋዬ እናትም መልእክቱ እንደደረሳቸው ልጃቸውን እጁን ይዘው ወደ ትምህርት ቤት ይዘውት እየሄዱ ነበረ። ታሪኩን እየነገረን ያቋረጥኩትኝ። ከዛው እንቀጥላለን። ከዛስ?
ከዛ የተባለው ክፍል አንኳኳች። ስታንኳኳ Teacher ክብረት ከነ ግርማቸው ብቅ አሉ። ምንድን ነው አሉ። የተስፋዬ ድረሴ እናት ነኝ። ተስፋዬ ድረሴ እናት ያውኛል። ተስፋዬ ድረሴ እናት የለውም። እንዴት? እናትማ ቢኖረው ይህን ያህል ጊዜ ከትምህርት ላይ ሲቀር ታውቅ ነበር። አንተ አለች። አይ አሁን በኋላማ gentleman የኔ ልጅ ነው አሉና አቀፉኝ። አባት አለው? አዎ የለውም። አባት ቢኖረውማ ይህን ያህል ጊዜ ከትምህርት ቤት ሲቀር ደብተሩን ቀለም መንካቱን ያይ ነበር። ጨርሰናል ከእናንተ ጋር። ካሁን በኋላ ለ10 ቀን እግሩን ከመታጠብ ምናምን ከማድረግ ምግቡን ከመብላት ምንም ስራ እንዳይሰራ እኔ እዚህ የሚያስፈልገውን ነገር አድርግለታለሁ አሉ። አስጠንቅቀው ለአባቴም እንዲነገር አድርገው ሸኟት። ከዛ ገባሁ ማለት ነው። ተቀላቀልኩ። የማን ጥበቃ አለኝ? የ teacher ክብረት። አሁን የሚገርመኝ እኔ ጥያቄ ጠየቁ። የሂሳብ ጥያቄ ነው የሚጠይቁት። 7 ጊዜ 8 ሲንበዛበዙ ቶ gentleman 4 ጊዜ 5 5 ጊዜ 5 አሉኛ። ደቀደቅኩት። መጣላችኋል። ገነቡኝ። ወዲያው ምን አስጠነቀቁ? ሁላችሁም እገሌ እገሌ ደብተሩን ወስዳችሁ የቀረበትን ሙሉ፣ አንድ ሰው እንዳይናገረው እኔ ክብረት መንገሻ የምታደርጉት ሁሉ ይታየኛል ብለው እንዲዞር ሲሉ ብልጭ ያለ ሁሉ መሰለኝ፣ ከኋላ ሁሉ አይን ያላቸው ነው መሰለኝ። እንደዚህ ጥበቃ አድርገው ከተቱኝ በቃ system ውስጥ። ግን በዛን ጊዜ ያመለጠኝ ሂሳብ በፍጹም ልደርስበት አልቻልኩም። በቃ ተከተለኝ። አራተኛም ብዜት እኔ እኮ 4 ጊዜ 5 20፣ ሁለትን ጽፌ ዜሮ ይዛለሁ ብዬ የተመታው ሰው ነኝ። ደግሞ ለምን እንደሚጣመም እኮ ነው የማይገባኝ። ሶስት ጊዜ ሶስት digit በሶስት digit ገና እንዳለኝ ስትለው መጣመም ይጀምራል። አይገባም። በቃ እንደዛ ብቻ ሁሌም እንትን አለ። አምስተኛ ክፍል በተለይ የደረሰብኝ X አለች፣ ሁሌ ቀይ ነው የሂሳብ እና የሂሳብ አስተማሪያችን እዛው ማረም ጀመረ። ማረም ጀመረና አርብ ነው።
አምስተኛ ክፍል።
አዎ፣ በቃ 15 15 mark ጨምሬላችኋለሁ አለ። ፈነጠስኩ። በቃ ላልፍ ነው ማለት ነው። ግን እኮ ሰጥቻለሁ ሰርቼ። ከዛ ያው አርብ አለፈ። አርብን በጣም ነው የምወዳት በነገራችን ላይ።
ለምን?
አርብዬ እላለሁ ፌስቡክም ላይ። አርብን የምወድ የነጻነት መጀመሪያ ቀን ነች። የትምህርት ጣጣ የለብኝም። አርብ ቶሎ ተሟምቼ በጊዜ ደርሳለሁ፣ ቤቴ ደርሳለሁ። ቶሎ ልብሴን አውላልቄ የሚበላም ካለ በላልቼ ወደ ስራ ገባለሁ። ወይ ጥጃ ማምጣት ነው ወይም ጓሮ ውስጥ የሚሰራ የሚሆን እሰራለሁ። ያኔ እንትኑ ይጀመራል፣ ምርቃቱ፣ ሙገሳው እንደ ጉድ አርማታው ይሰራል አልኩ። አርብ እደነቃለሁ። ጎበዝ ነው የሚባለው። በቤት ውስጥ ደግሞ እኔ ምንድን ነው የሚታወቀው? ቅን ነው፣ ቅን ልጅ ነው፣ ልቡ ቅን ነው። የጠፋ ዕቃ ይገኝለታል፣ የጠበቀው ከብት ይጠግብለታል ምናምን እንደዚህ ልበ ብርሃን ነው ተብዬ ነው ያደግኩት። እና አርብን፣ ቅዳሜን፣ እሁድን ተገንብቼ ነው። የቤት ስራ ቢሰጠኝም አልሰራውም፣ ሂሳብ አልችልም። ሰኞ ይመጣልኛል፣ ያውቀዋል። ሰኞ ከሚገረፉት ውስጥ ነኝ። ግርፍ ቢሉ ደግሞ expert ነኝ።
ለመገረፍ።
አዎ፣ አሁን ልጄ ነው term ኡን የነገረኝ፣ dissociation ነው የሚባለው። ለካ እጄን ሰጥቼ መርሳት እችላለሁ። እጄ የኔ አካል ያልሆነ ያህል መመታት እችላለሁ።
የሚናደድ አስተማሪ የለም?
ያው ይናደዳል ደግሞ እኮ ምናምን ምንም ይቀጠቅጡኛል፣ ምንም አይመስለኝ። የዛን ጊዜ ከነበሩ ከባድ የሚባሉ ቅጣቶች አንደኛ የኔታ ኪዳኔ መደዳ መጋረፋቸው ነው። አንድ ልጅ ካጠፋ ችግር የለም፣ መደዳ ነው፣ መደዳውን ነው የሚጋረፉት እሳቸው።
በመደዳ
ሁለተኛ ደግሞ Teacher ክብረት በእንትን ይታወቃሉ። እዚህ ጣት ውስጥ እርሳስ ሲከቱና እችን ቆለፍ ያድርገው ይዘው እዚህ ጋር ነው የሚያሹ። አንተ እዛ ትንፈራፈራለህ፣ እሳቸው እንዲህ የሚሉት ነገር አላቸው። አይናቸውን ቀዘዝ አድርገው በዚህ ምላሳቸውን አውጥተው ምናምን ነገር ነው የሚሉት። እንደዚህ ያደርጋሉ። ይሄ መንበርከክ አለ፣ እጅን አሾልከህ በውስጥ በኩል ጆሮ መያዝ እኔ አልደረሰብኝም።
በእናንተ ጊዜ ነው እንዴ እሱ ነገር የተፈጠረው?
አንተ ሰውዬ የእኛን ነገር ከኛ በፊት ነው።
እጅ በጆሮ።
የነበረ ነው። ከዛ በፊት ይመስለኛል። የ teacher ክብረት ቅጣት አልነካኝም። እኔ እንደውም teacher ክብረት ጋር የነበረኝ ስሜት በጣም ጥሩ ነው። አልፌያለሁ። ወደ የቤት ስራው ልመለስ ነው።
እሺ።
የፈተናው 15 ተጨምሮልናል። አርብ ነጻነቴን አውጄ ጭራሽ ተስፋ አድሮብኝ ላልፍ ማለት ነው። ሰኞ መጣ አስተማሪ እዚህ ላይ ዳስተሩን አድርጎ ቾክና ዳስተር ቋ እሽ እያለ መጣ። ተስፋዬ ድረሴ አይልም ደግሞ ምን ሆኜ ነው? ተነስ አለ።
የሂሳብ አስተማሪ።
አዎ። አንተ አሁን ቁመቴ ጠፍቶ ነው እርግጠኛ ረዥም ሳልሆን አልቀርም። ድሮ ለምን በለኝ ተመዝዤ ስነሳ አፍሬ ቁልቀስ ያልኩ ተመዘዝኩ ተመዘዝኩ ተመዘዝኩ።
አድማጮች ብዝዝ እያለ ስላየሁት ነው የሳቅሁት።
እንዲህ ቁመቴ ደንግጬ ተከቶ ነው እንጂ። ከዛ ቆም ደደብ ከዚህ በላይ ምን ላድርግ? ከዛ በኋላ መጣና ሄደ። የሆነ የእንትን ምንድን ነው የባህር ዛፍ አለንጋ ነገር አለ። እሱን ይዞ መጣ። የሚገርምህ በጣም ተቆጥቶኝ ያልመታኝ አስተማሪ በጣም የማመሰግነው መልኩ የለኝም። በቃ መጣ። ምን ይመስላል ይሄ ይላል። ድብድብ እኮ ምን ይመስላል ሲል እኔ እሱ ምን እንደሚመስል ነበር ማየው። ግንባሩ ላይ ያለውን እርከን የአባቴን ማሳ መልኳል እርሻ ነው የሚመስለው ላሉ በውስጤ ጠልቼዋለሁ። ሲጀመር አስተማሪ ገና መጥቶ የሂሳብ አስተማሪያችሁ ነኝ ሲል በአዲሱ ዓመት ላይ አቃቂር ጀምራለሁ። ቀበቶ ልክ አይደለም፣ ምኑም ልክ አይደለም፣ እንደሚመታኝ አውቃለሁ። በቃ እንደዚህ አይነት ስሜት ነበረኝ እና ይህ አስተማሪ አልመታኝም። ከዛስ ስንት እንዳገኘው ሲነገር 49፣ ለትንሽ ለትንሽ ለትንሽ።
ለትንሽ ነው የሚባለው።
ከዛ በኋላ የእኔ ደግሞ ትንሽ ክብር የሚጀምረው ስድስተኛ ክፍል ይጀምራል። ስድስተኛ ክፍል አስረኝነት አገኘሁ።
እስከዛ ድረስ ስንተኛ ነበር ትወጣ ነበር?
ኧረ በለው ውስጥ ነው ውስጥ ወደ ኋላ ነው ከነበሩት በቃ ትንሽ ከኋላ ሲቆጠር ነው የምገኘው።
እሺ። እሺ እሺ።
የእንግሊዝኛ ብቻ ነው ውጤቴ ጥሩ። ከዛ ምን ላይ ነበርኩኝ? አምጣው አንተ ሰውዬ አድ ዋናው ወሬ።
ደረጃ 10ኛ ነበር።
ከዛ 10ኛ ወጣሁ። ወዲያው ትምህርት ቤቱን ተቀየምኩት። እንዴ እንዴት ነው ከኋላ ለመጣ ሰው እውቅና የሌለው ማለት ነው? ትምህርት ቤት እስከ መቼ ነው ከ1 እስከ 3 የሚሸልመው? ውስጤ ፈልጓል እውቅና። አዎ ወደፊት መጥቻለሁ። ይሄ ደግሞ የመጣው ለውጥ ቅድም የወንድም እርዳታ ላልኩ ወንድሜ ረድቶኛል። ስለ መቀነስ ስለ ምናምን አስተምሮኝ፣ ከብት እየጠበቅኩ ማካፈልም አስተምሮኝ ተሻሽዬ ነው የመጣሁት። እና ትምህርት ቤቱ አይደለም በመለጠፍ ከ1 እስከ 10 የወጡ ባንዲራው ላይ ሁሉ ሊናገር ይገባል የሚል ስሜት ነበረኝ። ችግሩ ደግሞ ቤተሰብ ደግሞ ከ1 እስከ 3 ካልወጣ ማንም ምንም አይመስለው። በዛ ጊዜ ካልወደክ ጎበዝ ነው፣ እገሌ አልወደቀም ከተባለ ጎበዝ ነው እንጂ ከ1 እስከ 3 ያልወጣ ደግሞ ቢፈልግ ከ40 መጥቶ አራተኛ ቢደርስ እውቅና የለም። ከዛ በኋላ አሁንም ወደኋላ ሙያዬም ታግዞበት ወደኋላ ስመለስ ከዛ ውስጥ የወሰድኩት እውቀት እና ትምህርት ለመምህራንም ያካፈልኩት ማሻሻልን መሻሻልን ላሳየ ተማሪ እውቅና አዎ እውቅና ያስፈልጋል።
መስጠት ያስፈልጋል።
ለትምህርት ብቻ አይደለም፣ ትዳርም ላይ ብትመጣ በሌላም ግንኙነት ቅድም እንዳየኸው እንደሰራ ነው ሂሳብ ብዙ ችግር የነበረበት ሰው የተወሰነውን ሲቀንስ እውቅና ያስፈልገዋል፣ የበለጠ እንዲያሻሽል ያደርገዋል የሚል ነገር መጣ። በቃ ስድስተኛ ክፍል ጥሩ ነበር። ሚኒስትሪም ጥሩ ውጤት አግኝቼ አለፍኩ። 44 ነው 43 አግኝቼ ከመቶ። ብዙ ሰው ስለወደቀ አለቀስኩ። ጓደኞቼ ሁሉ ቀሩብኝ ብዬ አለቀስኩ። እንደውም አሁን በቅርብ አንድ ጓደኛ ያለ ባህሩ ጎንጀባ ይባላል። ታሪኬን ሲያወራ የልጅነቴን እችን part አንስቶ በጣም ደስ አለኝ።
እዚህ ነው ያሉት?
አለ አዲስ አበባ ሳይሆን እዛ ክብረ መንግስት አለ። አግኝቼዋለሁ። የዛሬ ሳምንት እንደዚህ ደውዬለታለሁ።
በስልክ?
ስድስተኛ ክፍል ሚኒስትሪ ሰፈሬ ልጆች ሲወድቁ አለቀስኩ። እሱን አስታውሶኛል። ባህሩ ጎንጀባ የሰፈሬ ልጅ ነው። በጣም ከትልቅ ደማቅ ታሪካችን ከትምህርት ቤት በኋላ እየሮጥን ወደ ቤት ስንመጣ እኔ መቅደሜን በእግር ፋና ነው የሚለየው። የእኔን እግር ቧጥጥ ይላል፣ አልፏል ይላል። ቀድሜ መሄዴ ነው እንዳልኩ እኔ ከትምህርት ቤት እንደወጣሁ መሮጥ ነው ስራዬ። ባህሩ ጋር ስንሄድ እኔ እንዳልኩ በተቻለኝ መጠን በጊዜ ቤት መድረስ ነው የምፈልገው። ምክንያቱም ምስጋና አገኛለሁ፣ ምርቃት አለ፣ የኃላፊነት ስሜቴ በጣም ትልቅ ነው።
ምርቃት አለ።
ብዙ ነገር ነው ደግሞ የምሰራው። እንደ ገበሬ ቤተሰብ ልጅ ብዙ ብዙ ኃላፊነት ነው ያለኝ። አንሰራለሁ፣ ሮጬ ነው የምሄደው እና እሱ መቅደሙን የማውቀው በሱ እግሮቹ ጣቶቹ ረዣዥም ናቸው፣ አፈሩ ላይ ማለት ነው። ምልክት አለው ባህሩ ቀድሟል ብዬ ሮጥ ከሄድና ደርስበታለሁ። እሱ ደግሞ የእኔ እግር ሲሄድ እንደዚህ ይቧጥጣል፣ መሬቱን ቧጥጥ ነው ይላል። ቧጥጥ
እሺ።
ቧጥጥ ቀድሟል ይላል፣ ይሮጣል፣ ይደርሳል። ከዛ አብረን እንሄዳለን እና ከልጅነት እስከ እውቀት እንግዲህ ይኸው አሁን በቅርብ አስታወሰኝና ገረመኝ።
መልክ ተስፍሽ፣ ወደ ሁለተኛው ምዕራፋችን እንሸጋገር። ወደዛ የምንሸጋገረው አንተ ሙዚቃ ትጋብዘናለህ። ከሙዚቃ ግብዣ በኋላ ደግሞ በደብዳቤ ያኔ ያስተማሯቸውን አስተማሪ የሚያመሰግኑ አቶ ዘሪሁን ቶማስ የተባሉ አድማጭ አሉ። የእሳቸው ደብዳቤ ይነበባል። ከደብዳቤ በኋላ እኔ እናንተ መልሰን ሁለተኛ ክፍል ቆይታችንን እንቀጥላለን። ግን እንደ ቅድሙ አንድ ሙዚቃ ጋብዘን።
የእንትና የአበበ ተካ
ምን የሚለውን እስቲ እንደ ቅድሙ በዜማ ንገረን።
ስጋ አንጥፌ ግምጃ ብጋርድ እንኳን ሊሞቀኝ አለኝ ብርድ ብርድ፣ ጤዛ ወሮታል የኛው ሰፈር፣ ሌት ሌት መኝታን እንደምን ልድፈር፣ ነገሯ ወዲያ ማዶ አገሯ። በቃ በጣም ነው የምወደው የሙሉጌታ ተስፋዬ ድርሰት።
በጣም ደስ ይላል።
በጣም በጣም።
ይኸው ዘፈኑ ተስፍሽ።